ለ11 ጊዜ ያህል ቀዶ ጥገናዎችን አካሄድኩ። መራመድ አቃተኝ። ቀኝ እግሬ ከተረከዜ አንስቶ ዙሪያውን ቁርጭምጭሚቴ በተደጋጋሚ ለዶክተሮች ቢላ ሲሳይ ሆነ። ተስፋ ቆረጥኩ፣ ተሰቃየው፣ መንቀሳቀስ ተሳነኝ። ለ668 ቀናት ከሜዳ ስርቅ አብዛኞቹ ምሽቶች በርካታ ሌሊቶችን በስቃይ አነባው። ጓደኞቼ ሲጫወቱ በቴሌቪዥን መስኮት ሳይ ቀናው። እኔ ዳግም ኳስ የመጫወት እድልን እንደማላገኝ ሳውቅ ራሴን፣ እድሌንና እጣፈንታዬን ጠላሁት። ለመዳን ብዙ ተንከራተትኩ። ዶክተሮች እንደገና ቆመህ መሄድ ከቻልክ ራሱ ፈጣሪህን አመስግን አሉኝ። ዋና ዓላማቸው እኔ ዳግም ኳስ እንድጫወት ሳይሆን መራመድ እንድችል እንደሆነ አረዱኝ። ኢኒየስታ፣ ዴቪድ ሲልቫ እና ዳቪድ ቪያ በየቀኑ ባሉበት ሆነው በ text ያጽናኑኝ ነበር። ሰው በጦር ሜዳ ከፍተኛ አደጋ እንኳን እግሩ እንዲህ መበላሸቱን እንጃ። ተደራራቢው ቀዶ ጥገና ጎዳኝ። የቀኝ እግሬ ሙሉ ከተረከዜ በላይ የሚገኘው ክፍል ተበተነ። ሐኪሞች የልጄን ስም ከተነቀስኩበት ግራ እጄ ላይ ስጋዬን ቆርጠው በተጎዳው ቀኝ እግሬ ላይ ለጠፉት። ተመልካቾች፣ ይህ የቀድሞ መድፈኛ ሳንቲ ካዞሮላ አሳዛኝ የህይወት ገጠመኝ ነው። እንደገና ቆሞ መራመድ እንጂ የተባለለት ቅስም ሰባሪ ጉዳቱን ተከትሎ ሳይፈልግም ከአርሰናል የተለየው ኮከብ በተአምር ዳግም እግር ኳስ መጫወት ጀምሯል። ሳንቲ ካዞሮላና ፈታኝ ጉዳቱ። ተመልካቾች ይህንን ኮከብ ሲጫወት አይቶ ያለመውደድ አይቻልም። በአርሰናል ከፍተኛ ተቀባይነት ካላቸው ተጽዕኖ ፈጣሪዎችም አንዱ ነበር። መድፈኞቹ ሲለያቸው ያነቡለት፣ ከጥልቅ አሳዛኝ ጉዳቱ ጋር በተያያዘ ሌት ተቀን የተጨነቁለትም ነው። በሁለገብ ሚናው ይታወቃል። በአርሰናል የማጥቃት እንቅስቃሴ ላይ ፍጥነቱን የሚጨምረው ቅመም እንደነበር ያዩት ሁሉ ይመሰክሩለታል። መጥፎ አጋጣሚ እስኪፈጠር በአርሰን ቬንገር ከማይነኩ የመጀመሪያ ተመራጭ መድፈኞችም አንዱ ነው። 2012 ከማላጋ በ10 ሚሊዮን ፓውንድ ኤምሬትስ የደረሰው ኮከብ በመድፈኞቹ ቤት ከ129 በላይ ጨዋታዎችን አድርጓል። በፈጣን የማጥቃት እንቅስቃሴው፣ በማራኪ ጎሎቹና በየቦታው በሚሰጠው ሁለገብ ሚናው በሰሜን ለንደን የላቀ ከበሬታም ነበረው ሳንቲ ካዞሮላ። የሳንቲያጎ ካዞሮላ ጎንዛሌዝ የቢጫ ሰርጓጆቹ ውድ ልጅ ውጤታማ የእግር ኳስ ሕይወት መሰናክል ጅማሮ፣ ከአርሰናል ጋር በኤፍኤ ካፕ ክብሮች የደመቀው፣ ከስፔን ብሔራዊ ቡድን ጋርም ከአንድም ሁለት ጊዜ የአውሮፓ ዋንጫዎችን ያሸነፈው የላሮጃ ወርቃማው ትውልድ አባል ሳንቲ ካዞሮላ ለ668 ቀናት ለ2 ዓመታት ያክል ከጀገነበት ሜዳ ርቆ ለመዳን ከሆስፒታል ሆስፒታል የተንከራተተበትን የእግር ጉዳቱን ይናገራል። ይህ የዘመናዊ እግር ኳስ ኮከቦች ረብጣ ሚሊዮን ፓውንድ የሚያወጡ ጥበበኛ እግሮቻቸው ሊያጋጥማቸው ከሚችሉ ሚስጥራዊ ፈታኝ ጉዳቶች አንዱ ነው።
Everything you know is in your mind.
2013 መስከረም፣ ስፔን ከቺሊ የወዳጅነት ጨዋታ። በእንቅስቃሴ መሃል በቀኝ እግሬ ተረከዝ ቁርጭምጭሚቴ ዙሪያ ግጭት ገጠመኝ። መጠነኛ ህመም ተሰማኝ፣ ግን መጫወቴን ቀጠልኩ። ወደ አርሰናልም ከተመለስኩ በኋላ ከነ ህመሜ መጫወቴን ተያያዝኩት። አንዳንዴ የእረፍት ሰዓትና ከጨዋታ ፍጻሜ በኋላ የማላውቀው አይነት የህመም ስሜት ያሰቃየኝ ጀመር። ግን በተለያዩ ማስታገሻዎችና የህክምና treatment ኦች የቀኝ እግሬ ፈታኝ ስቃይን ተለማመድኩት። ህመሜን ደብቄ እሰለፋለሁ፣ ጥርሴን ነክሼ እጫወታለሁ። 2016 ከሉዶጎሬትስ በነበረን የቻምፒየንስ ሊግ ጨዋታ ግን ተሸነፍኩ፣ አልቻልኩም። ቀዶ ጥገና ማድረግ እንዳለብኝ ዶክተሮች ነገሩኝ። በአጭር ጊዜ ወደ ሜዳ እንደምመለስ ተስፋ ሰነቅኩ። የመጀመሪያውን ቀዶ ጥገና ካደረግኩኝ 2 ወራት በኋላ ሌሎች 10 ቀዶ ጥገናዎች በተመሳሳይ ቦታ ተተኩ። ይሄኔ እግሬ እንዳይቆረጥ ሰጋው። የመጨረሻውን ቀዶ ጥገና ለ11ኛ ጊዜ ያደረግኩት በተበተነው ቀኝ እግሬ መሸፈኛ ከግራ እጄ ላይ ስጋዬን ቦጭቆ መውሰድ ነበር። ተስፋ ቆረጥኩ። ሁሉ ነገር አስጠላኝ። ዳግም እግር ኳስ ስለመጫወት እንዳላስብ ዶክተሮች ነገሩኝ። ትግላቸው እኔ ቆሜ መራመድ እንድችል ብቻ እንደሆነ አረዱኝ። ተደራራቢውን ቀዶ ጥገና ተከትሎ የተፈጠሩ ባክቴሪያዎች የእግሬን ዙሪያ ስጋዎች በሉት። ይህንን ተከትሎ የልጄን ስም ከተነቀስኩበት ግራ እጄ ላይ ስጋዬ ተነስቶ ከቀኝ እግሬ ተረከዝ በላይ ክፉኛ በተጎዳው ቁርጭምጭሚቴ ዙሪያ ተለጠፈ።
ሳንቲ ካዞሮላ አሳዛኝ ቅስም ሰባሪ የጉዳት ገጠመኙን ይናገራል። አርሰን ቬንገር እንዲህ አይነት ጉዳት በተጫዋች ላይ ሲያጋጥም በስልጠና ህይወት ዘመናቸው ተመልክተው እንደማያውቁ ነገሩኝ። ሁልጊዜም ባገኙኝ አጋጣሚ ከገባሁበት ድብርት እንድወጣ፣ ዳግም መልሼ መጫወት እንደምችል፣ ለጊዜው ግን ተስፋ መቁረጥን ትቼ ለመዳን ጥረት እንዳደርግ ይነግሩኝ ነበር። ሳንቲ ከጎናችን ባትሆንም ሁሌም እናስብሃለን፣ ዳግም ድነህ እንደምትቀላቀለን ተስፋ አደርጋለሁ ይሉኝ ነበር። ቬንገር ታላቅ አሰልጣኝ ናቸው። ድንቅ ስብዕናን የተላበሱ። የክለብ ጓደኞቼ፣ የአርሰናል ደጋፊዎች፣ ከ2016 አንስቶ ኳስ ሳልነካ ለ668 ቀናት ያህል ስዘልቅ ሁሌም ከጎኔ የነበሩ። አርሰናልን እወዳለሁ። ደጋፊዎቹ ልዩ ናቸው። በዛ ታላቅ ክለብ 6 ዓመታትን ቆየሁ። ሁለቱም በታላቅ ስቃይ፣ አራቱም በማልረሳቸው ስኬቶች። አርሰናል እኔን የታገሰኝን የጠበቀኝን ያህል ግን እንደገና ሳልጫወት መለየቴ ይቆጨኛል። የጀመርኩት ግን ያልጨረስኩት የአርሰናል ውለታ እንዳለብኝ ይሰማኛል። እነዛ በመጥፎ ቀኖቼ ላይ ሳይሰለቹ መልካም ምኞታቸውን ሁሉ የገለጹልኝ ደጋፊዎችን ዳግም ማስደሰት እመኝ ነበር። ሳንቲ ካዞሮላ አንገቱን ደፍቶ ይናገራል። የእድል ነገር ከ11 ተደራራቢ ፈታኝ ቀዶ ጥገናዎች በኋላ እግሩ ሳይቆረጥ ተርፎ በዘመናዊ የሕክምና ረቂቅ ጥበብ ዳግም መራመድ ከቻለ እንኳን ታላቅ ስኬት ነው የተባለለት የቀድሞ መድፈኛ ከ668 ቀናት በኋላ ባለፈው ዓመት በዩሮፓ ሊግ ምሽት ተጫወተ። በኤል ማድሪጋል ቢጫ ሰርጓጆቹ መንደር ካዞሮላ ታየ። ከአርሰናል ስንብት ማግስት እናት ክለቡን በተአምራዊ ማገገም የተቀላቀለው ካዞሮላ ከሬንጀርስ 2-2 በተጠናቀቀው ጨዋታ 90 ደቂቃ በሜዳው ታየ። አምና ከላሊጋው የመጀመሪያ ሳምንት አንስቶ በቪያሪያል መለያ እንደገና ከፈታኝ ጉዳቱ አገግሞ ኳስ መጫወት መቻሉ ለበርካቶች ግርምትን ፈጥሯል። ይህ የሳንቲያጎ ካዞሮላ ምትሃት ነው። ከጉዳቴ በፊትና በኋላ ለእግር ኳስ ያለኝ አመለካከት ተቀይሯል። በሕይወቴ ቀጥሎ ምን እንደሚያጋጥመኝ አላውቅም። ያለፈ የስቃይ ዘመኔን እያሰብኩ በፍርሃት ወደ ሜዳ አልገባም። ዶክተሮች ከብዙ ልፋት በኋላ ሊቆረጥ የነበረውን እግሬን እንድራመድበት፣ ቀስ በቀስ ብዙ ነገር በሕይወቴ ወደ ሰጠኝ እግር ኳስ ተመልሼ እንድጫወትበት ሳይሰለቹ ለፍተዋል። የተሰበረ ልቤንም ጠግነዋል። ላለፉት 2 ዓመታት በሕይወቴ የገጠመኝን ተመልሶ ሊመጣ እንደሚችል እያሰብኩ በሜዳው ላይ ኳስን አልገፋም። በፍርሃት ልንቀሳቀስም አልችልም። ዳግም በእግር ኳስ ለመዝናናት ባገኘሁት እድል ለመጠቀም ጥራለሁ። የማባክነው ሰከንድ አይኖርም። ምክንያቱም እስከ መቼ በሜዳው ልቆይ እንደምችል አላውቅም። እናም በፈተናዎቼ ሁሉ ከእንግዲህ መደሰትን እጥራለሁ። ሰው በሕይወት ዘመኑ እጅግ ከባድ ነገር በራሱ ደርሶ ካላጋጠመው ከሌላው አይቶ ሊማር አይችልም። እኔ ይህንን መራር ዕጣ ፈንታ እረዳዋለሁ። በዚህ ፈታኝ የህይወት አጋጣሚ ስታልፍ ታዲያ የተሰጠንን የፈጣሪ ጸጋ ዘንግተን የሌለንን ፍለጋ ከመባዘን እንቆጠባለን። በእያንዳንዱ እንቅስቃሴ ተደስቶ ለማለፍ እንመኛለን። ዛሬ ለምሳሌ እኔ ከልብ የሚያስደስተኝ 11 ጊዜ በዶክተሮች ቢላ የተቀደደው ቀኝ እግሬ ቆሞ መራመድ አልፎ መልሶ በተአምር ኳስ መጫወት መጀመሩ ነው። የቀድሞ መድፈኛ ይናገራል። የሳንቲያጎ ካዞሮላ ጎንዛሌዝ አሳዛኝ የህይወት ገጠመኝ።